بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم، أما بعد، السلام عليكم ورحمة الله وبركاته። እንደምን አላችሁልኝ ውድ እህቶቼ ወንድሞቼ? ኢንሻአላህ እንግዲህ በክፍል ሁለት ፕሮግራሜ ክፍል አንድ ላይ የጀመርነውን የሰደቃን ጥቅሞች እንግዲህ ለመዘርዘር ያው ተሞክሯል። እጅግ አጭርና በአንድ ርዕሰ ጉዳይ ላይ ትንታኔ በሰፊው ያቀረብኩ ቢሆንም ማለት ነው ኢንሻአላህ። ስለዚህ በዚህ በሶስተኛው ፕሮግራሜ እንግዲህ የሰደቃን ጥቅም ነው እንግዲህ ኢንሻአላህ ቀጣይነቱን የማቀርበው ማለት ነው። ሰደቃ እንግዲህ የተለያዩ ጥቅሞች እንዳሉት በክፍል አንድ ፕሮግራም ያቅርብ ያለሁ ማለት ነው። ዛሬም ኢንሻአላህ የክፍል አንድ ቀጣይ ፕሮግራም መሆኑ ታስቦ ኢንሻአላህ ይህንን ፕሮግራም እንድታደምጡ ትፈልጋለሁ። ለእህት ወንድሞቻችንም ኢንሻአላህ share እንድታደርጉላቸው አለይኩም ነው የምለው። ሌላው የሰደቃ ጥቅም እንግዲህ አንደኛ ዛሬ ምንድን ነው? أن العبد إنما يصل حقيقة البر بالصدقة። የአላህ ባሪያ ትክክለኛው ቢር ደረጃ ላይ፣ የመልካም ስራ ደረጃ ላይ የሚደርሰው በሰደቃ ነው። ይህ ቁርአናዊ ማስረጃ አለው። የመልካም ስራ ቁንጮ ብሎ ማለት ሰደቃ እንደሆነ ማየት ይቻላል ማለት ነው። كما جاء في قوله تعالى لن تنالوا البر ይላል አላህ ስብሓነሁ ወተዓላ። ቢር ብሎ ማለት በጎ ስራ፣ መልካም ስራ ማለት ነው። መልካም ስራን አታገኙም ይላል አላህ። ምን እስከምናደርግ ድረስ? ሐታ ቱንፊቁ ሚማ ቱሒቡን፣ እምትወዱትን እስከምትሰጡ ድረስ፣ ከምትወዱት ገንዘብ ሰደቃ እስከምትሰጡ ድረስ በጎ ስራ ደረጃ መድረስ አትችሉም ይላል አላህ ስብሓነሁ ወተዓላ። እንዲሁም ወማ ቱንፊቁ ሚን ሸይኢን፣ ከአንድ ነገር ላይ ደግሞ ወጪ አታደርጉም፣ ሰደቃ አትሰጡም። ፈኢነ አላህ ቢሂ ዓሊም፣ አላህ በዛ ነገር ላይ ያወቀው ቢሆን እንጂ እውቅና አላችሁ እያለ ነው አላህ። እንዲሁ ዝም ብሎ ሰደቃችሁ ከንቱ አልሆነም፣ እንዳታበላሹት፣ የአላህ እውቅና የተቸረው ስለሆነ በጥሩ ንያና በጥሩ ኢኽላስ ስጡት እያለ ነው አላህ። ለዚያም እኮ ነው ቢር ደረጃ ላይ መድረስ የፈለገ ሰው ሰደቃ ይስጥ እያለ ያለው። አላሁ አክበር። ይሄ በጣም ትልቅ ደረጃ ነው ሐቂቃ። ስንቶቻችን ግን እናውቀው ይሆን? ወላሂ ሰደቃ ስንሰጥ ከንያችን ጀምሮ ሰደቃውን እስከምንሰጥ ድረስ በጣም በጎ ሰዎች መሆን አለብን። ንያችን የተስተካከለ መሆን አለበት። ለኸይር ስራ ሲጀመር ማንም ሊሰስት አይገባውም። ይህ እኮ ግድም እንድታዋጡ መደረግ አለበት። ሐቂቃ ለኸይር ስራ ነዋ። የአላህ ቃል፣ ቃል አላህ ቃል ረሱል የሚፈስበት ቦታ ነው መስጂድ። ለዚህ ቦታ ማውጣት ደግሞ በጣም ግድ ነው። ወላሂ ሐቂቃ ሰው ለሐራም፣ ለመጥፎ ነገር፣ ሐታ ለሞባይል ስንቶቻችንን የምናወጣው? የአላህን ቁጣ ለምንሸምትበት ሞባይል ማለት ነው። ስንቶቻችንን ኸይር እየሸመትንበት ያለ ነው? እና ኢንሻአላህ ሰደቃ ይሄን ያክል ትልቅ ደረጃ አለው ማለት ነው። ሌላው ሁለተኛው أن المنفق يدعو له الملك كل يوم بخلاف الممسك وفي ذلك يقول صلى الله عليه وسلم። ሌላው ሰደቃ የሚያወጣ ሰው መላኢካ ዱዓ ያደርግለታል። ያ ጨባጩ ያ ጋቭሮቡና ስስታሙ ደግሞ እንዲሁ መላኢካ ይረግመዋል ማለት ነው። ሰደቃ የሚሰጥ ሰው መላኢካ ዱዓ ያደርግለታል። ነቢዩ ዓለይሂ ሰላቱ ወሰላም ما من يوم يصبح العباد فيه ይላሉ። ባሪያዎች የሚያነጉበት ማንም ሌሊት የለም አሉ። አንድም ሌሊት የለም። إلا ملكان ينزلان فيقول أحدهما اللهم أعط منفقا خلفا ويقول الآخر اللهم أعط ممسكا تلفا وفي الصحيحين። አንድም ሌሊት የለም በዚያ በሌሊት መላኢካ እየወረደ የሚሰጥን ሰው ጌታዬ ሆይ ተካው፣ የሚጨብጥን ስስታም ደግሞ አጥፋበት እያሉ ዱዓ የሚያደርጉ ቢሆን እንጂ ይላሉ። አላሁ አክበር። በየቀኑ ማለት ነው። በየቀኑ እንግዲህ መላኢካዎች በየቀኑ እኛም እንዴት ነው ሰደቃችን? ሐቂቃ አልከሊመቱ ጠይባ ህየ ሰደቃ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። እንደው መልካም ንግግር እንኳ ሰደቃ ነው። እኛ እኮ መልካም ንግግር እንኳን አተናል እኮ። ስንቶቻችንን በየዕለቱ ሰዎችን ስንሰድብ፣ የሰዎችን ክብር ስናወርድ፣ ሰዎችን ስንበድል የምንውል ሐቂቃ ወላሂ በየቀኑ እኮ አንዳንድ ብር ሰደቃ ብንሰጥ ቀላል ነገር አይደለም። ብዙዎቻችሁ ላይመቻችሁ ይችላል። ዞሮ ዞሮ ግን ይህን ተግባር የሚፈጽሙላችሁ ሰዎች ማስተካከል አለባችሁ። በየሳምንቱ ቤተሰቦቻችሁ ሰደቃ እንዲሰጡላችሁ ማድረግ ትችላላችሁ። ለብዙ ነገሮች እያዘዛችኋቸው እኮ ነው። እንዲህ አድርጉልን፣ ቤት ስሩልን፣ ይሄን ግዙልን፣ ይሄን ሽጡልን። ለምን በኸይር አናዛቸውም? አባቴ እናቴ ይሄንን ሰደቃ በየሳምንቱ በየቀኑ ይሄን አድርጊልኝ፣ ለእኔ እየነየትሽ ለአንቺም ይሄን አድርጊ፣ አባቴ ይሄን አድርግ። በቃ ይሄን ማስለመድ አለብን። ሐቂቃ ሰደቃ ይሄን ያክል ትልቅ ጥቅም አለው እህቶቼ፣ ሀያታችንን ያስተካክልልናል፣ የመላኢካ ዱዓንም ያጎናጽፋል ማለት ነው። ያ የሚጨብጠው ሰው አላህ እንዲያጠፋበት መላኢካዎች በየቀኑ ዱዓ ያደርጉበታል። አላሁ አክበር። ስንቶቻችን ባንክ አሽገነው በወለድ የነቀዘ ገንዘብ እኮ ነው ብዙዎቻችን ያለነው ሐቂቃ። ወይ እኛ እንጠቀምበት ወይ ቤተሰቦቻችን አይጠቀሙበት፣ እንዲሁ ወለድ የወለድ ነቀዝ በላው የብዙዎቻችንን ገንዘብ ሐቂቃ። ይህንንም ማስተካከል አለባቸው ሐቂቃ። ካለን 100,000 200,000 ብር ላይ 2,000 3,000 ብር ብንሰጥለት ሰደቃ ምን ችግር አለው? አያጎልም እኮ አለ እስልምና። እንግዲህ እየነገረን ነው። እና ኢንሻአላህ ሰደቃ ስንሰጥ ጠቃሚ የሆነ ሰደቃ መስጠት ተገቢ ነው ማለት ነው ኢንሻአላህ። ሌላው ሶስተኛው أن صاحب الصدقة يبارك له في ماله كما أخبر النبي صلى الله عليه وسلم። ሌላው ምንድነው? ሰደቃ የሚያወጣ ሰው አላህ ገንዘቡ ላይ ሰደቃ ያደርግለታል፣ ይባርክለታል። ገንዘብን ይባርካል፣ አይቀንስም፣ ያፋፋዋል፣ ጤናማ ያደርገዋል። ውስጡ በሽታ ተቀላቅሎበት ሐራም ተቀላቅሎበት ከሆነ ያስተካክለዋል። ሰው ዞልመንበት ከሆነ የሰው ሐቅ ወደኛ መጥቶብን ከሆነ መመለስ ይገባናል የሰው ሐቅን። ሆኖም ግን ያው ችግር ተፈጥሮበታል እና ያስተካክለዋል፣ ይባርከዋል። ብዙዎቻችን እኔ ገንዘብ ደሞዝ እቀበላለሁኝ እንደው ሊባረክልኝ አልቻለም፣ በቃ ወጭ ብቻ ነው፣ ቤት እንደገባ ቤት እንደወጣ አናቀውም እንላለን። እስቲ ሰደቃ ሰጥተን እንሞክረው፣ ሐቂቃ እንስጥለት፣ በቃ ያለችንን እንስጣት። ምናልባት ቀጣዩ ደሞዝ ሊስተካከል ይችላል። እጃችን ላይ ትንሽ ካለ አንሰስት። ይህንን ነው ማሰብ ያለብን። ምክንያቱም ሰደቃ ገንዘብን ስለሚባርክ ማለት ነው። ኢንሻአላህ ነቢዩም ዓለይሂ ሰላቱ ወሰላም በሐዲሳቸው ነግረውናል። ማ ነቀሶት ሰደቀቱ ሚን ማሊን ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ሰደቃ ከገንዘብ ላይ ፈጽሞ አትቀንስም ይላሉ። ሊመስለን ይችላል፣ ወላሂ ስስት ነው፣ ሸይጣን እየተጫወተብን እንጂ ወላሂ ገንዘባችን አልተቀነሰም። እንዲያውም የሚፋፋበት ወደሚያድግበት ነገ ወደ አኼራ ወደሚጠቅምበት ቦታ ነው እየሄደ ያለው። ሐቂቃ ይህም ፕሮግራም እኛ የምንሰራላችሁ የሰደቃን ፕሮግራም ለእኛ ፕሮግራም እንድትሳተፉ አይደለም። ወላሂ የመረጣችሁበት ፕሮጀክት ላይ ሁሌም ሰደቃ ላይ ተሳተፉ። እኛ በአጠቃላይ ሰደቃ ላይ ጠንካራ እንድትሆኑ ነው ይህን ትምህርት እያዘጋጀን ያለ ነው ማለት ነው። ሌላው አራተኛ የሰደቃ ጥቅም እንግዲህ የእናንተ ገንዘብ ብሎ ማለት ወላሂ ሰደቃችሁ ነው ሊመስለን ይችላል። ቤታችን፣ መኪናችን፣ ባንክ ያስቀመጥነው ገንዘብ ሊመስለን ይችላል። ሐቂቃ ወላሂ እውነተኛው ትክክለኛው የሙስሊሞች ሀብት ሰደቃቸው ነው። በሰደቃ ያወጡት ገንዘብ ነው። ይህንን ቁርአን እየነገረን ነው ማለት ነው። ቁርአን ያስረዳናል። ኢንሻአላህ ቁርአኑን አቀርበዋለሁኝ። የሙስሊሞች አንጡራ ሀብት ትልቅ ገንዘባቸው፣ ረእሰል ማላቸው፣ ካፒታላቸው ብሎ ማለት ሰደቃ ላይ ወጪ ያደረጉት ነው ማለት ነው።
አላህ ምን ይላል በቁርአኑ በሱረቱል በቀራ አንቀጽ 272 ላይ وما تنفقوا من خير በመልካም ነገር ላይ ወጪ አታደርጉም፣ ሰደቃ አትሰጡም፣ فلأنفسكم ለራሳችሁ የሚጠቅም ለነፍሳችሁ ቢሆን እንጂ ይላል። ለማንም አይደለም የምናወጣው። ሐቂቃ ይህንን ማወቅ አለብን። ሰደቃ ስንሰጥ ምናልባት በጊዜያዊነት የተቸገሩ ሰዎችን ልንረዳበት እንችላለን። ሐቂቃ ግን ጥቅሙ ለእኛው ለነፍሳችን ነው። ለራሳችን ስንል ከእሳት ለመጠበቅ፣ የመጣብንን በላ አላህ እንዲመልስብን ለማድረግ፣ ገንዘባችን እንዲባረክ ለማድረግ ለእኛው ለራሳችን ጥቅም ነው። ነገ አላህን ፊት ለመሸመት፣ ነገ በአኼራ ትልቅ ሽልማት ለማግኘት፣ በባበ ሰደቃ በተባለው የጀነት በር ከሚገቡት የአላህ ባሮች ለመሆን ነው። ኢንሻአላህ አላህ የሰደቃ በር አለው። አዘውትሮ ሰደቃ ላይ ተሳትፎ የሚያደርጉ ሰዎች የሚገቡበት ማለት ነው። ስለዚህ በዚያ ለመግባት ደግሞ ሁሌም ሰደቃ ላይ ተሳታፊ መሆን አለብን። ቅድም ስሌቱን ነግሬያችኋለሁኝ። ፕሮግራሙን adjust ማስተካከል ብቻ ነው፣ ንያ ማድረግ ነው። ሙስሊም ሁሌም ንቁ መሆን አለበት በህይወቱ ሲኖር። ከዚህን ያህል ገንዘብ ይሄን ያህል ገንዘብ እሰጣለሁኝ፣ ከወር ደመወዛችን ላይ እኮ ማስተካከል እንችላለን። ለ net ስንትና ስንት ብር ነው በቀን የምናጠፋው? ወላሂ ለ net data ለመግዛት። ስለዚህ ሰደቃ ለመስጠት መቦዘን ተገቢ አይደለም ማለት ነው። ስለዚህ አላህ ይቀጥላል ቁርአን አያው ላይ وما تنفقون ሰደቃ አትሰጡም ወጪ አታወጡም إلا ابتغاء وجه الله የአላህን ፊት ፈልጋችሁ ቢሆን እንጂ አለ። وما تنفقوا አሁንም አታወጡም ሰደቃ አትሰጡም من خير ከመልካም ነገር يوف إليكم አላህ መልሶ ያንን የሚሞላላችሁ ቢሆን እንጂ። ለዚህ ነው እኮ ሰደቃ ገንዘብን አያጎድልም የተባለው። ገንዘባችሁ በማንታውቁት ባላሰባችሁበት መልኩ ተሟልቶ ነው የምታገኙት። ሪዝቃችሁም ይሰፋል ማለት ነው ኢንሻአላህ። يوف إليكم وأنتم لا تظلمون ፈጽሞ እናንተ አትበደሉም። አላህ ወደ እናንተ ያንን በሰደቃ መልክ ያዋጣችሁበትን ይሞላላችኋል። ገንዘባችሁን ሳታስቡት ጥሩ ስራ ታገኛላችሁ። የደሞዝ ጭማሪ ይመጣል። ገንዘባችሁ ይባረካል። ምናልባትም ልትታመሙ የሆነ በላ ሊመጣባችሁ ብሎ አላህ ሊመልሰው ይችላል። ይህ እኮ ትልቅ ካፒታል ነው። እንደ ቀላል ማየት የለብንም ማለት ነው። በመሆኑም ሰደቃ ላይ እንግዲህ መሰሰት አያስፈልግም። አላህ ስብሓነሁ ወተዓላ እንደሚሞላው ማሰብ አለብን። ፈጽሞ ሰደቃ ገንዘብን እንደማንታጎድል ሁሌም መገንዘብ አለብን ማለት ነው። እንግዲህ ነፍስያ በባህሪዋ ሁሌም ስስታም ነች። ያችን ነፍስ የደፈቀ ያሸነፈ ነው ሁሌም ስኬታማ የሚሆነው። አላህ በቁርአኑ በሱረቱ ተጋቡን አንቀጽ 16 ላይ ምንድን ነው የሚለው? ወመን ዩቀ ሹሐ ነፍሲሂ የነፍሱን ንፉግነት የተጠበቀ ይላል። ንፉግ ስለሆነች ነፍስ ማለት ነው። ፈኡላኢከ እነዚያ ሁሙል ሙፍሊሑን ስኬታማዎች ናቸው ይላል። የነቢዩን ሐዲስም ቀደም ባለው ፕሮግራሜ ነግሬያቸዋለሁኝ። በጣም ጤናማ በጣም ስስታም ሆኖ የሚሰደቅ ሰደቃ በላጭ ነው ተብሏል። ነፍሳቻችን ደግሞ ነፍስያችን ሁሌም ስስት ላይ ነች። ያው ነፍስያ አላህ በሚወደው ነገር ላይ ትንሽ መጠናከር ይከብዳታል። ሶላት ይከብዳታል። ሰደቃ መስጠት ይከብዳታል። ጂሃድ መውጣት ይከብዳታል። ነፍስያችን ማለት ነው። ኸይር ሆኖ እያለ እያወቀች ማለት ነው። ይሄን ደግሞ ጫን ብሎ ረግጦ ነፍስያን አሸንፎ በኸይር ነገር ላይ መሳተፍ የትልልቅ ስኬታማ ሰዎች የሙፍሊሖች ባህሪ ነው ማለት ነው። እና ኢንሻአላህ ሰደቃ ላይ ጠንካራ ሰዎች እንሁን። በተቻለ መጠን ከሰደቃ ማዕዶች ላይ መጥፋት የለብንም። አላህ አኼራችንን ያስተካክልልን። ለዚች አጭር ጠፊ እድሜ ወላሂ ብዙ መጨናነቅ አያስፈልግም። አንዳንዴም ዞር ብለን አኼራችንን ማስተካከል ያስፈልጋልና አላህ ስብሓነሁ ወተዓላ እንግዲህ ሁላችንንም በሰደቃ ጥላ ስር ነገ በአኼራ የምንጠለል አላህ ያድርገን። ሰደቃችንን በጥሩ ንያ የምንሰጥ አላህ ያድርገን። እንዲሁም ሰደቃ ላይ ሁሌም ከሚጽናኑት ሁሌም ከሚጠናከሩት ባሮቹ አላህ ያድርገን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዓለይኩም ወረሕመቱላሂ።